ማድረግ ያለብን ማለት ነው። በሌላ ሀገር እኮ ስልጠናም ይሰጣል። የመጀመሪያው ምንም ነገር አጠገባችን ቢኖርማ ያለንበት ቆይተን ማየት ነው። ለምን ህንፃ ዝም ብሎ እንደዚህ አይወድቅም። ለምሳሌ column ካለ፣ beam ካለ ወይ ከዛ ጋር ይወድቃል ወይ ስለዚህ በመሸሽም ከውድቀት ማምለጥ እንችላለን። So basic ምንም ነገር ባይኖር column ያለበት፣ beam ያለበት ሰፈር በር ከፍተን እዛ ስር ብንቆም የተሻለ ነው። ካልሆነ ጠረጴዛ በጣም አዳኝ ነው። ጠረጴዛ ስር፣ አልጋ ስር፣ አልጋችን አሁን መሬት ጋር እያነካካ እንጂ እኛ ያደግንበት የድሮ አልጋ 1 ሜትር ነበረው የሽቦ አልጋ። አሁን እሱ ቆንጆ ነው ለ earthquake። ለምንድን ነው? ህንፃ ቀስ ብሎ ስለሚፈርስ የሆነ ትንሽ ነገርም ሲይዘው space ይሰጣል።
የዘመኑ አልጋ፣ አሁን የበፊት አልጋ ውስጥ መደበቅ ይቻላል። የዘመኑን ለምን እንደሆነ አይታወቅም። ሙሉውን
ስለዚህ ብቻ ክፍት የሆነ ነገር ባይሆንም በር ከፍተን የበር frame ስር ብንቆም፣ ሁለተኛ ደግሞ ቤት ውስጥ ከሆን ከመስታወት ብንርቅ፣ ለምን የሚሰበረው እሱ ነው። ኮሪዶርና መኝታ ቤት ወይም ሳሎን ብናወዳድር ወደ ኮሪዶር ብንሄድ፣ ለምን ብዙ ጊዜ የሚፈርሰው ወደ ውጭ ያለው ነው። ይሄንን አድርገን የመሬት መንቀጥቀጡን ደግሞ scale ማድረግ ማለት ነው። ምሳሌ እኔ ሁሌ እሰማለሁ፣ ለምን እንደው ሙያ ስለሆነ ነው ወይ እያልኩ ሁሌ እሰማለሁ እና scale አደርገዋለሁ። ያን feeling ጃፓን በነበርኩ ጊዜ ትልቆች ሲደርሱ ኮቤ እዛ ነበርኩኝ እና feeling ኡ ቆርቆሮ ቋቋ እስካለ ምናምን ድረስ ግድ የለም። የሆነ ነገር የመውደቅ ድምፅ ስንሰማ ነው panic ማድረግ ያለብን። ከዛ ያነሰው አያፈርስም ማለት ነው። ቢፈርስ እንኳን በዛ አይነት ወስደን ለምን በ2 በ4 ደቂቃ ሰከንድ መውጣት ስለማንችል ስንወጣ ስንሮጥ የሚወድቅብን ነገር ነው የሚገለን። ደግሞም በብዛት አሁን የከሰምን building እንኳን አይታችሁታል። ወደ ውጭ ነው የወደቀው አብዛኛው ሰው። ብዙ ጊዜ ህንፃ ወደ ውጭ ነው የሚወድቀው። ሰው ወደ ሞት ነው የምንሮጠው ማለት። ስለዚህ ቆይተን መፍረስ ማቆሙን shaking ኡ ከቆመ በኋላ ግን እያየን ቶሎ መውጣት፣ ለምን ሌላ ሊከተል ስለሚችል foreshock aftershock የምንለው አለ። አንድ እሱ ነው። ሁለተኛ ደግሞ ከወጣም በኋላ እንግዲህ ካለቀ በኋላ shaking ኡ ስንወጣ ህንፃ ስር ቆሞ ፎቶ አይቻለሁ። Actually የህንፃውን ቁመት ያህል መራቅ አለብን።
የህንፃውን ቁመት ያህል።
አዎ።